ታላቁ እልቂት የካቲት 12። ይህን ዕለት የተለያዩ የታሪክ ጸሐፍት የተለያየ ስም ሰጥተውታል። የአዲስ አበባው እልቂት፣ የአካፋ ሚካኤል ጭፍጨፋ፣ የሙሉ ድምሰሳ ፖሊስ መፈጸሚያ ዕለትና ሌሎችም። ነገር ግን በርተንስኪና ማንቴል ኔቼኮ የሰጡት ስያሜ በጎላ መልኩ የሚገልጸው ይመስላል። ታላቁ እልቂት።
ቆለኛ ሞቱን አይፈርም፣ ቆራጥ ደገኛን እምቢ ላገሬ።
የካቲት 12 በኢትዮጵያ ታሪክ የተለየ ቀን ነው። በዕለቱ የጣሊያን ንጉሥ ልጅ መውለዳቸውን ለመዘከር ግራዚያኒ የኢትዮጵያ መሳፍንትን በማስከተል የሀገሬውን ድሃ ሰብስቦ ለማብላት ተዘጋጅቶ ነበር። በዕለቱ አርበኞች ጥቃት ለመሰንዘር መዘጋጀታቸውን የሰሙት አቡነ ቄርሎስ በሕመም አሳበው ከግራዚያኒ ትርኢት ቀርተዋል። የሽብር ጥቃቱ ማስጠንቀቂያ ከአዲስ አበባ አልፎ ሮም ድረስ ተሰምቶ ነበር። ዕለተ አርብ ደረሰ። የአዲስ አበባ አቅመ ደካሞችና ችግረኞች በጥሪው መሰረት በማለዳ ወደ ግራዚያኒ ምድረ ግቢ ተመሙ። የቤተ መንግስቱን ደጃፍ ማለፍ የቻሉትን ጨምሮ ከ3000 በላይ አቅመ ደካሞች በማለዳ ተገኝተዋል። ግራዚያኒ አሞኛል ቢሉም አቡኑን መኪና በመላክ አስመጥተዋቸው ነበር። ግራዚያኒ የሽብር ጥቃቱን ማስጠንቀቂያ በቸልታ አላለፈም ነበር። የቤተ መንግስቱን ዙሪያና ግቢውን ውስጥ መትረየስ በታጠቁ ልዩ ወታደሮች እያስጠበቀ ነበር። የግቢው ጥበቃ እጅግ ጠንካራ ቢሆንም ጥቃቱን ለማድረስ የሞከሩት ወጣቶች ወደ ውስጥ ለመዝለቅ አንዳችም ሁኔታ አላገዳቸውም። በመጨረሻ አቡኑ ሲደርሱ ዋናው ፕሮግራም ተጀመረ። ግራዚያኒ መድረክ ላይ እየተንጎማለለ ከፊቱ ለተሰበሰቡት ችግረኞች ዲስኩር ማቅረብ ጀመረ። ከረፋዱ 5 ሰዓት አካባቢ ነበር ግራዚያኒ ለጠራቸው ችግረኞች ገንዘብ ማደል የጀመረው። ከደቂቃዎች በኋላ ግን ተሰላቸ። አንዱን መኮንን በመጥራት ቶሎ ስጧቸው፣ አለበለዚያ እዚሁ ማደራችን ነው ሲል አመናጨቀው። ለስድስት ሩብ ጉዳይ አካባቢ ኃይለኛ ፍንዳታ ተሰማ። የተወረረው ቦምብ ግቢውን በጩኸት አናጋው። ከቅጽበታዊ መደናበር በኋላ ተጨማሪ ቦምቦች ተወረወሩ። ከነዚህ ፍንዳታዎች በኋላ የፈሰሰው ደም በቤተ መንግስቱ ግቢ ውስጥ አላበቃም። ለግማሽ ዓመት ያህል መላዋን አዲስ አበባ የደም ጎርፍ አጠገባት። የሕዝቡን ሰቆቃና መከራ ለዓለሙ ማህበር ንጉሱ በዚህ መልክ አቀረቡ። ለክቡር ሙሴ ጎሴፍ አቬኖል በየካቲት ወር 1937 እንደ አውሮፓውያን አቆጣጠር በአዲስ አበባና በአካባቢው በተሰሩት በሶስት የአህዛብነት ስራዎች ክሴን ለመንግስት ማህበርና ለዓለም ሁሉ አቀርባለሁ። በግራዚያኒ ላይ አደጋ የመጣል ሙከራ በተደረገበት ቀን ሰውን ሁሉ በመፍጀት የሚያሳቅቅ የእልቂት ስራ እንዲሰራ በኢጣሊያ ባለስልጣኖች ትዕዛዝ ተሰጠ። ያለ አንዳች ምርመራ፣ ያለ አንዳች ዳኝነት በብዙ ሺህ የሚቆጠሩት ኢትዮጵያውያን ተገደሉ። ይህም በመላው ሕዝብ ላይ የበቀል ስራ ለመስራት የተደረገ ነው እንጂ ህጋዊ ቅጣት አይደለም። የኢጣሊያ የጦር ወታደሮች አደጋ የተጣለበትን ቦታ ከበው በተከበበው ቦታ ውስጥ የተገኙት ኢትዮጵያውያን ተገደሉ። ከተገደሉትም መካከል ብዙ ካህናት፣ ብዙ የእስልምና ሃይማኖት አለቆች አሉበት። አደጋው ከተሞከረበት ጀምሮ 3 ቀን ሙሉ በኢጣሊያ ባለስልጣኖች የሽብርና የግፍ አገዳደል ሴራ ፈሊጥ ሆኖ ተያዘ። የጦር መሳሪያ በተሰጣቸው ሲቪሎች እየታገዙ ኢትዮጵያውያን ወንዶችና ሴቶች ልጆችን እንዲፈጅ ታዘዘ። ስለዚህ ስለሚያሳቅቀው አስቀያሚ ስራ ማስረጃ አለኝ። ለዚህ ስራ ተብሎ የተሰጣቸው ጠመንጃ፣ ሽጉጥ፣ የእጅ ቦምብ፣ ጩቤ፣ አጠና እየያዙ የጥቁር ሸሚዝ ወታደሮችንና ሰራተኞች ያገኙትን ሰው ሁሉ ሴቶችና ህጻናትን እየገደሉ በከተማይቷ በየአጥቢያው ሁሉ ተሰራጩበት። ሌሎች ቤንዚን፣ ኮዳ፣ የሚወረወር ትንታግ ይዘው የሳር ክዳንና ሌላውን ቤት እያቃጠሉ ለማምለጥ የሚሞክረውን ህዝብ ይፈጁ ነበር። በመከረኛው የኢትዮጵያ ህዝብ ላይ የፈጸሙት አንዳንድ የጨካኝነት ስራዎች እንዲህ ያሉት ናቸው። ስለዚህ ክፉ ጥቃትና ልብ የሚሰብር ሐዘን ባሰመጠው ህዝቤ ስም ለመንግስታት ማህበርና ለዓለም መንግስታት ሁሉ በደንብ ክሴን አቀርባለሁ። የመንግስታት ማህበር አባሎች ሆይ፣ በህዝቤ ላይ የወረደውን መዓት ታውቃላችሁ። የሰውን እልቂት ለማገድ ምንም የምታደርጉት ነገር የለም። ይፈጸምልኝ ዘንድ አሁን ዛሬ የምጠይቀውን ለኢትዮጵያ ሕዝብ የገባችሁለትን ደንበኛ ውለታ ታስታውሱታላችሁን? መከላከያ የሌለው ሕዝብ ሲያልቅ ዝም ትላላችሁን? እስከ መቼውም ትረሱናላችሁን? በእናንተ ዘንድ የተጣልን ለመሆን እንዴት ያለውን በደል ሰራን? ይህ ሁሉ ፈተና ሲደርስብን ሕሊናችሁ አይንቀሳቀስምን? ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት።
ሽዋሊ ወሬው መጥቷል ደንፋሩ ናገለለለን ናገለለለ መራን ቆለኛ ሞቱን አይፈርሬ ቆራጥ ደገኛን እምቢ ላገሬ።
ከመጀመሪያው የቦምብ ፍንዳታ በኋላ ሁለተኛው ቦምብ ከግራዚያኒ አጠገብ የነበረውን ምሰሶ አፈረሰው። ሞገስና አብርሃ ከሁለት መስኮቶች ሆነው ነበር የሚወረውሩት። የመጀመሪያዎቹ ቦምቦች የሚወረወሩት በረንዳ ላይ የነበረውን ባለመትረየስ ለማስወገድ ይመስል ነበር። ሶስተኛው ቦምብ ፒጊያሊ ፊት ወደቀ። ፍንጣሪው ካጠገቡ የነበሩትን አቡነ ቂርሎስን አቆሰላቸው። የአቡኑ ዣንጥላ ያዥ ወዲያው ሞተ። የፌዛኑ አራጅ የሚሰኘው ግራዚያኒ በሁከት መካከል ወደ ውስጥ ሲሸሽ ጀርባው፣ ትከሻውና የቀኝ እግሩን ከ350 በላይ የቦምብ ፍንጣሪ አቆሰለው። ሁለቱ ወጣቶች ይህን የግድያ ሙከራ ያደረጉት የኢትዮጵያ ሕዝብ ተገዥነትን አሜን ብሎ የማይቀበል መሆኑን ለዓለም ሕብረተሰብ ለማስረገጥ ነው። በዕለቱ ከሰባት ያላነሱ ቦምቦች እንደተወረወሩ ይገመታል። ሁሉም ቦምቦች አብርሃና ሞገስ ብቻቸውን አሊያም ከሌሎች ጋር በመሆን እንደወረወሩ ግን አልታወቀም። ግራዚያኒ በጥቃቱ ቀላል ጉዳት ነው የደረሰበት። አንድ የካሜራ ባለሙያና ወታደሮቹ ግራዚያኒን ከወደቀበት አንስተው በመኪና ወደ ሆስፒታል ይዘው በረሩ። የፋሽስት ፓርቲ ጸሐፊው ጎዶ ኮርቴስ በድንጋጤ ይታኮስ ነበር። የግራዚያኒ የቅርብ ሰው የሆኑ አንዳንድ መኮንኖችን ጨምሮ በኢትዮጵያ የኢጣሊያ አየር ኃይል የበላይ አዛዥ ጀነራል አውራሊያ ሊታ ይገኝበታል። ግራዚያኒ ጀርባው ቆስሎ ወደቀ። በቀጠለው ጥቂት ደቂቃ ውስጥ ሌሎች ቦምቦች ተከታትለው ተጣሉ። በጠቅላላው በግቢ ውስጥ ሰባት ቦምቦች ፈነዱ። ጀነራል ሊታዩ፣ የአዲስ አበባው ከንቲባ ጉዳዩ ኩርቴስ፣ ጋዜጠኛው ማሪዮ ኦፔሎስ፣ ሌሎች 30 ያህል ሰዎች ቆሰሉ። ጳውሎስ ኞኞ በኢትዮጵያና የጣሊ ጦርነት ታሪክ። የጥቃቱ ዋና አስተባባሪና ፈጻሚ የሆኑት አብርሃና ሞገስ ከግቢው ወጥተው ተሰወሩ። በሰዓታት ውስጥ የኢጣሊያ ወታደራዊ ደህንነቶች ግብረ አበሮቻቸውን በመመርመር የጥቃቱን ባለቤቶች ማንነት መረዳት ቻሉ። በክትትሉ ወቅት ግራዚያኒ የቀዶ ጥገና ሕክምና ተደርጎለት ሊተርፍ ችሏል። በቦታው ከነበሩት ተጎጂዎች መካከል የአየር ኃይል አዛዥ ጀነራል ሊታዩ እግሩን አጥቷል። ያለአዋቂ ስራ ስለሆነ ቦምቡ ምንም ያህል ኃይል አልነበረውም የሚሉት አንደርዜ በርተንስኪ፣ ዮሐና ማንቴል ኔቸኮ የተሰኙ ታሪክ ጸሐፊዎች እንዳሰፈሩትና ሌሎችም ታሪክ ጸሐፊዎች እንዳረጋገጡት በግራዚያኒ ላይ የተጣለውን አደጋ ለመበቀል ወራሪው ኃይል በአዲስ አበባ ሕዝብ ላይ እጅግ አስከፊ ጭፍጨፋ አካሂደዋል። አደጋው እንደተፈጸመ ወዲያው ግራዚያኒ በመንገድ ላይ የተገኘ ኢትዮጵያዊ ሁሉ በጥይት እንዲገደል የሚል ትዕዛዝ ሰጡ። ኋላም ሰላማዊ ሰው ሁሉ በየቤቱ እንዳለ ተደብድበዋል። ጭፍጨፋው የሚካሄድበት ዋና ከተማ ዙሪያውን በኢጣሊ ወታደሮች ታጥራለች። በኢትዮጵያውና በውጭው ዓለም መካከል ያለው የቴሌግራም ግንኙነት ተቋርጧል። በጭካኔ የሚታወቀውና የፋሽስት ፓርቲ የወዶ ገባ ምልመላ ጦር የሆነው ጥቁር ሸሚዝ የተሰኘው ልዩ ኃይል በጭፍጨፋው እንዲሳተፍ ተደርጓል። ቤት በእሳት ይለኮሳል። ሸሽቶ ከውስጥ የሚወጣው ነዋሪ በመትረየስ ይለቀማል። የዚያን ታላቅ እልቂት አንድ ገጽ ተክለ ጻድቅ መኩሪያ የሕይወቴ ታሪክ በተሰኘው መጽሐፍ ገጽ 59 እስከ 68 ላይ እንዲህ አስፍረውታል። ሁለት የኢጣሊያ ወታደሮች አንዱ ሽጉጡን ሌላው ቦምብ በእጁ እንደያዘ ጥልቅ ብለው ወደ ውስጥ ገቡ። ከዚያ የጦር መሳሪያ አለህ ወይ አሉኝ። የለኝም አልሁ። ከዚያ ወደ መኝታ ቤት ገቡ። ይሄ ሰውዬ ምንድን ነው አሉኝ። ግራዝማች ከበደ ወንድሜ ነው። ይቺስ ባለቤቴ የወንድሜ፣ ይቺስ እህቴ አልኩ። ከዚያ ይህን ቁም ሳጥን ክፈት አሉኝ። በእርሱም ውስጥ የራሴ በፊት የነበረኝና በዚሁ ዓመት ከየዶርዜው ሰፈር እየገዛው የሰበሰብኩት ልዩ ልዩ መጽሐፍት ሙሉውን ነበር። እሱን ሲያይ አንደኛው ቄስ ነህ እንዴ አለኝ። አዎን ብዬ መለስኩለት። ከዚያ ፍራሹን ሁሉ እየገለባበጡ በእጃቸውም እየደባበሱ ሲፈልጉ ምንም አላገኙም። እንደሚመስለኝ አመጣጣቸው ገንዘብ ፍለጋ ነው። ነገር ግን ምንም አላገኙም። በእጃቸው የያዙትን መሳሪያ ወደ ኪሳቸው መለሱት።
ትንሽ የመዝናናት መልክ ሳይባቸው ጊዜ ምንድነው ነገሩ የሚል ጥያቄ ያቀረብኩላቸው። አንደኛው ግራዚያን ፌሪቶ ሲለኝ በአነጋገሩ ክፉ ነገር እንደሆነ ተሰምቶኛል። ነገር ግን ተመታ፣ ቆሰለ፣ ሞተ የትኛው መሆኑን በትክክል አልገባኝም። ከሄደ በኋላ dictionary ላይ ቆሰለ መሆኑ ደህና አድርጎ ገባኝ።
ነራቶ ገለል ነራቶ ገለል ባባቡ ማዶ ናቶ ገለል ባባፈ ገደል እስኪ ተጣሩ።
ግራዚያኒ በቆሰለበት ዕለት የሆነውን ሁኔታ የዓይን እማኙ ተክለ ጻድቅ መኩሪያ በሕይወት ታሪካቸው ላይ እንዳሰፈሩት ድብደባው በፍልጥና በጠመንጃ ሰደፍ የታገዘ ነበር። በተለይ በጣሊያኖቹ የተያዘና ከሞት የተረፈ ወይም ለሞት የተዘጋጀ እስረኛ በውሃ ጥም የደረሰበትን ስቃይ እንደሚከተለው አስፍረዋል። በሶስተኛው ቀን ሁላችንም በድካም ውሃ ጥም ሰውነታችን ዝሎ ግማሹ ስራ ስር ሲያኝክ ሽንትም እስከ መለመን ከደረሰ በኋላ ወደ ማታ ሁለት ሶስት በርሜል ደቅነው የእሳት አደጋ ድርጅቶች ውሃ በላስቲክ ፓምፕ እያመጡ አሉ። ሰው በውሃ ጥም ተሰቃይቷልና ሰፈሰፈ። የጣሊያኖቹ ወታደር በየተራ በደንብ እንደሚደርስ እናስቀዳለን ቢሉም ዱላና ፍልጥ ይዘው ስርዓት ያፈረሰውን ለመደባደብ ፊት ለፊት ያለውን እስረኛ መልቀቅ ጀመሩ። ከኋላ ያለው አንድ ጊዜ ሆ ብሎ ተንዶ ወደ በርሜሉ ሄዶ ወደቀበት። ከኋላው እያንዳንዱ ወታደር ቢደበድበው ከምንም አልቆጠረውም። ጣሊያኖች እርግፍ አድርገው ተዉት። የቻለው ባፉ ገባበት። ሌላው በእጁ እየተረፈሰ አብዝቶ እየዘገነ እያፈሰ ይጠጣ ጀመር። የቀረው ውሃ ራቅ ሲለው የኩታውን ጫፍ ካራሰ በኋላ እየጨመቀ ጥሙን ለማርካት ፈለገ። ጣሊያኖቹም ከዚህ አልፎ ውሃ በጠርሙስ አመጡ። ገንዘብ ላለው በ5ም በ10ም ብር ሸጡለት። 20 30ም ተሸጠ ተብሎ ተወርቷል።
ባቡ ማዶ ከሜዳው ላይ ፈረስ ሲያስካካን አሰማም ወይ?
የካቲት 12 ከድብደባ ስር የከፋው መከራ የተፈጸመበት እልቂት ዕለት ነው። አንጀሌ ዴልቦካ በመጽሐፉ በአዲስ አበባ ከተማ የሚኖር አንድ ኢጣሊያዊ ወዳጁ ሲኞር ዲዝሜን አትግለጥብኝ ብሎ እንዲህ ሲል አጫወተኝ ሲል ጽፏል። አየህ፣ የዚያን ዕለት ብዙ ኢጣሊያኖች ብዙ ስራ ሰርተዋል። ወደ ማታ ገደማ ከአንድ ጓደኛዬ ጋር ስንገናኝ ቦምብ ሲጥል የዋለበት እጁ ዝሏል ብሎ ነገረኝ። አንዱ ኢጣሊያዊ ሲያጫውተኝ በአንዲት ትንሽ ጣሳ በያስኳት ቤንዚን 10 ቤቶች አቃጠልኩበት አለኝ። በዋናው የጦርነት ጊዜ ጥይት ተኩሰው የማያውቁ ጣሊያኖች ሁሉ በዚያን ጊዜ ሲተኩሱ አሉ ሲል አጫወተኝ በማለት ጽፏል። የአዲስ አበባ እልቂት ለአያሌ ቀናት ዘልቋል። የጭቆናው እርምጃ በአዲስ አበባ ሳይወሰን በአቅራቢያው በሚገኙ እንደ የካ፣ ፉሪ፣ አቃቂና ገፈርሳ ባሉ ከተሞች ላይ ተፈጽሟል። አንድርዜይና ዮሐና እንደጻፉት ደግሞ ይህን ተከትሎ ወደ አዲስ አበባ በሚወስዱ መንገዶች ግራና ቀኝ ብዙ ኢትዮጵያውያን በዛፍ ላይ ተሰቅለው ይታዩ ነበር። ይህ የአሸባሪ እርምጃ እንደ ሀረርና ድሬዳዋ ወዳሉ ከተሞች ተዛምተዋል። በዚህ ወቅት ከዚህ አደጋ ጋር በተያያዘ በዋና ከተማዋ ብቻ 30 ሺህ ነዋሪዎች ተገድለዋል። ቁጥራቸው ገና ብዙ ያልነበረው የተማሩ ኢትዮጵያውያንም በስደት ወይም በአርበኝነት ትግል ላይ የነበሩት ሲተርፉ በአዲስ አበባ የነበሩ አልቀዋል። በአዲስ አበባ የነበረው የሃንጋሪው ሐኪም ዶክተር ላድስላ ሳቫ የዓይን እማኝነቱን በሚከተለው መልኩ አስፍረዋል። ኢትዮጵያውያን ሁሉ በሰላምና በፍቅር ከቤተ መንግስቱ ግቢ ተሰበሰቡ። ጥቂት ቆይቶ ግራዚያኒና መኳንንቱ ከተቀመጡበት ጠረጴዛ አጠገብ ቦምቦች ተወረወሩ። ቦምቡ እንደተጣለ ግራዚያኒ ጠረጴዛው ስር ተደበቀ። ሌሎች ኢጣሊያኖች ግን ከመሬት ተኙ። ቦምቡን የጣለው በኢጣሊያኖች ዘንድ በአስተርጓሚነት የሚሰራ የኤርትራ ክፍለ ሀገር ተወላጅ ነው። ለጥቂት ጊዜ ጸጥ አለ። ጣሊያኖች ሌላ የሚወረወር ቦምብ እንደሌለ ካወቁ በኋላ ከተኙበት ተነሱ። ወዲያው ካርቴስ ወደ ኢትዮጵያውያን አንድ ጥይት ተኮሰ። ካራቢኔሪዎችም ምሳሌውን ተከተሉ። በጥቂት ጊዜ ውስጥ በዚያ ግቢ 300 ሬሳዎች ተከመሩ። ኃይለኛና ተገቢ ያልሆነ ጭፍጨፋ ነበር። ሽማግሌዎች፣ እውሮች፣ እግር የሌላቸው ለማኞች፣ ድሆች፣ እናቶች ከነ ልጆቻቸው ነበሩበት። ባለጥቁር ሸሚዞች በግቢው እየተሯሯጡ በሕይወት ያለ ኢትዮጵያዊ ይፈልጉ ነበር። ከሬሳዎቹ መሀልም የሚተነፍስ ካለ እያሉ እየመረመሩ ይገድሉ ነበር። ከጥቂት ደቂቃዎች በኋላ ባለጥቁር ሸሚዞች፣ ካራቢኔሮች፣ የጦር ወታደሮች በከተማው ውስጥ ይሯሯጡ ጀመር። ሱቆች ሁሉ እንዲዘጉ አዘዙ። የውጭ ሀገር ሰዎችም ከቤት እንዳይወጡ አዘዙ። በተለይ የፎቶግራፍ ማንሻ እየተፈተሸ ይወሰድ ጀመር። መንገዱ ሁሉ ጭር አለ።
የፖስታና ስልክ አገልግሎት ተቋረጠ። በቤተ መንግስቱና በአካባቢው ያሉት መንገዶች በሙሉ በሬሳ ተሸፈኑ። ምን አይነት አጨካከን ነው! ደም እንደ ውሃ ሲፈስ በየመንገዱ ላይ ያየሁት የዛን ጊዜ ነው። የወንዶች፣ የሴቶች፣ የልጆች ሬሳ በያለበት ተኝቷል። ወዲያውም ከባድ የቃጠሎ ጭስ ተነስቶ ከተማዋን አጨለማት። የህዝቡ ቤት ከተፈተሸ በኋላ ሰዎች በውስጡ እንዳሉ ቤቱ በእሳት ይቃጠላል። ቃጠሎ ቶሎ እንዲያያዝም በቤንዚንና በዘይት ይጠቀሙ ነበር። ሰው እሳቱን እየሸሸ ከቤት ሲወጣ በመትረየስ ይገሉታል። ሌሊቱን ሲገሉት ሲያቃጥሉ አደሩ። የማረሳው ነገር በዚያ ሌሊት የኢጣሊያ መኮንኖች በሚያምር አውቶሞቢላቸው ከሚስቶቻቸው ጋር ሆኖ ብዙ ሬሳ ከተከመረበትና ብዙ ቃጠሎ ከሚታይበት ቦታ በሰው ደም ላይ እየቆሙ ያን እልቂት እየተመለከቱ ይስቁ የነበረበት ሁኔታ ነው። ግራዚያኒን ሆስፒታል አስገብተውታል። ሆስፒታል ሆኖ በመስኮት የከተማዋን መቃጠል እያየ ይስቅ ነበር። የዓለም ጦርነት ጊዜ ቁስለኛ ለማንሳት ከግንባር ቀደሙ ጦር ጋር በአምቡላንስ ውስጥ ሰራ ነበር። በሌላም ጦርነቶች ተካፋይ ሆኛለሁ። እንደ አዲስ አበባው ያለ እልቂት ግን አላየሁም። ባለጥቁር ሸሚዞች በመኪናዎች እየዞሩ ሬሳ ያነሳሉ። ወደ ኢጣሊያ ባንክ እየገቡ ሌሊት የሰረቁትን ብርና ወርቅ ያስቀምጣሉ። ዘረፋው በቤት ውስጥ ብቻ አልነበረም። ከሚገድሏቸው ሴቶች አንገትና ጆሮ ላይ የሚገኘውን ወርቅ ሁሉ ይወስዱ ነበር። ሕክምና በምሰራበት ቦታ ብዙ ኢጣሊያኖች ይመጡ ነበር። እያንዳንዱ ኢጣሊያን ምን ያህል ሰው እንደገደለ በኩራት ይናገራል። አንዳንዶቹ 80 ገደልኩ ሲሉ፣ አንዳንዶቹ ደግሞ 100 እንደገደሉ በኩራት ይናገራል። አንድ ኢጣሊያናዊ ብቻ እያዘነ እኔስ የገደልኩት ሁለት ብቻ ነው ብሎ ሲናገር ሰምቻለሁ። የአርበኝነቱ እንቅስቃሴ ወይም ንቅናቄ ዘመናዊ የዜና ማስተላለፊያ ዘዴ ስላልነበረው አዝማሪዎች፣ አሚናዎችና ጠንቋዮች የጸረ ኢጣሊያ ፕሮፓጋንዳን በማሰራጨት የጎላ ሚና ተጫውተዋል። እነዚህ የታወቁ ልማዳዊ ተቋሞች ሆነው በኢትዮጵያ ሕዝብ ዘንድ የተከበረ ስፍራ አላቸው። ለተቃጣበት ጥቃት አጸፋውን ለመመለስ በሲቪሉ ሕዝብና በተለይም በአርበኞች ላይ ከወሰደው የጥፋት እርምጃ ጋር ግራዚያኒ አዝማሪዎችና ጠንቋዮችንም ለቃቅሞ ለማጥፋት ዘምቷል። ስለዚህ እርምጃ ግራዚያኒ መጋቢት 19 ቀን 1937 እንደ አውሮፓውያን አቆጣጠር ወይም 1929 ለቅኝ ግዛት ሚኒስተር እንዲህ ሲል አስታውቋል። ከየካቲት 12 አደጋ በኋላ ከፖለቲካውና ከፖሊስ ተቋማት እንደሚነገረኝ አዝማሪዎች ጸጥታ አደፍራሽ ነገሮች ተደርገው ሊታዩ የሚገቡ ናቸው። ምንም ምን በማያውቁና ተጠርጣሪ በሆነው ሕዝብ ውስጥ እየተንቀሳቀሱ መዓት ሊወርድ ነው። ጣሊያኖች የኢትዮጵያ ሕዝብ ከምድረገጽ ሊያጠፉት ነው። በውጭ ጦር ኃይል በመታገዝ ከዋና ከተማው ላይ አደጋ ሊጥሉ ነው። ንጉሱ አንድ ኃይል ሰራዊት ይዘው በቅርቡ ወደ ሀገር ይመለሳሉ የሚልና ሌላም ብዙ የማይመስል ወሬ ያሰራጫሉ። ይህን አራሙቻ ነቃቅሎ ማጥፋት አስፈላጊ እንደሆነ በማመን የከተማውና አካባቢው ትንቢት ተናጋሪና ጠንቋይ ሁሉ ተለቅሞ እንዲገደል ትዕዛዝ ሰጥቻለሁ። በዛሬው ዕለት 70 አዝማሪ ተገድለዋል።
ኧረ እናንተዬ ይሁት እያሳያችሁ ይሁት እያሳያችሁ መሬት ታጥቦ አይነጣ ቅድም ተፈጥሮ
በማግስቱ ሙሶሊኒ ይህን እርምጃ ሙሉ ለሙሉ እንደሚስማማበት በማረጋገጥ ለግራዚያኒ ቴሌግራም ላከለት። መጋቢት 23 ቀን ግራዚያኒ የዋና ከተማዋን ምሳሌ በመከታተል ተመሳሳይ እርምጃ እንዲወስድ ለጠቅላይ ግዛት አስተዳዳሪዎቹና ለታላቅ የጦር ምሽጎች ትዕዛዝ አስተላለፈ። በተለይ በሸዋ ቀበሌ ጠበቅ ያለ እርምጃ እንዲወሰድ ከማሳሰብ ጋር ግራዚያኒ ትዕዛዙን እንዲህ ሲል ደመደመ። የተገደለውን ባላገር አዝማሪና ባህታዊ ቁጥር እንድታስታውቁኝ እጠብቃለሁ። አንደርዜ ባርቴንስኪና ዮሐና ማንቴሊኔቼክ እንደጻፉት፣ አለማየሁ አበበ እንደተረጎሙት፣ የኢትዮጵያ ታሪክ መጽሐፍ ላይ እንደሰፈረው በሸዋ የአማራ ማህበረሰብ ውስጥ የአርበኝነቱ ንቅናቄ በተለይ እየተጠናከረ የሄደ ሲሆን ወረራውም የሚወሰደው የአጸፋ እርምጃ ጉዳቱም ያን ያህል የከፋ ነበር። ከኢጣሊያንና ኢትዮጵያዊ ጦርነት በፊት አማሮች በመንግስት ውስጥ ፖለቲካ የበላይነት ነበራቸውና የነጻነት መገፈፍ ጉዳት ለነሱ ከማንም የበለጠ መራራ ስለነበር በነጻነቱ ትግል በቁርጠኝነት ነበር የሚሳተፉት። ከዚህም የተነሳ የወረራው ኃይል ይህን ክፍለ ሕዝብ አይነተኛ ተቃዋሚ አድርጎ በማየቱ የሙሉ ድምሰሳው ፖሊሲው እንዲያነጣጥርበት አድርጓል። በ1929 ዓ.ም. የመጀመሪያዎቹ ወራት ውስጥ ጣሊያኖች ከወሰዷቸው የአሸባሪነት እርምጃዎች ውስጥ ሚያዝያ 23 ቀን 32 የአማራ መኳንንት መረሸናቸው በተለየ ሊጠቀስ የሚገባው ነው።
ጣሊያኖች በአማራው ሕዝብ ላይ የሚከተሉት ፖሊሲ ግራዚያኒ 12 1929 ለወታደራዊና ለሲቪል ባለስልጣኖች በሰጠው መመሪያ ላይ በግልጽ ይታያል። ሁልጊዜም በእኔ ስም በአማጽያኑ ላይ የማያዳግም እርምጃ እንዲወሰድ ያሻል። ደግሞ በተቃዋሚው እንዳይሰለፉ ትጥቃቸውን ማስፈታት፣ ትልቅ ትንሽ ሳይባል የአማራ መሪዎቻቸውን ሙሉ ለሙሉ መደምሰስ አስፈላጊ ነው። የቀረው ሕዝብ አቅመቢስ መንጋ ስለሆነ መሪው ሲወገድ በቀላሉ በእኛ ስር የሚወድቅ ነው። ሁሉም ይህን ማወቅ አለበት። የሲቪል ባለስልጣኖችና ወታደራዊ መሪዎች ርኅራሄና ሰብአዊነት የሚባለውን የተሳሳተ ስሜት ማራገፍ ይኖርባቸዋል። አንድ ዓላማ ብቻ ነው ሊኖረን የሚገባው፣ ይኸውም ኤምፓየሩን ማጠናከር። የሃንጋሪውም ሐኪም ዶክተር ላድለስ የእልቂቱን ሁኔታ ባሰፈረበት ጽሑፍ ላይ ግድያው እንዲቆም በተደረገበት ጊዜ ታላቁ ግራዚያኒ ለሕዝቡ በማዘን ግድያው ይቁም ብለዋል ተብሎ ተነገረ። በቁጥር 14154 ግራዚያኒ ሮማ ላለው ለቅኝ ግዛት ሚኒስተር ባስተላለፈው ቴሌግራም እነኚህ ጥቁሮች የእኛን ወታደር ሲያዩ ኢትዮጵያ ለዘላለም ትኑር ይላሉ፣ ይህን የሚሉትንም ለመቀጣጫ ሁሉንም አስጨረስኳቸው ብሏል። በዚያን ዘመን እንደ አውሮፓውያን አቆጣጠር የካቲት 22 ቀን በእኛ የካቲት 14 ቀን የወጣው ጋዜጣ ጄል ፔፔሎ ሲጽፍ የአዲስ አበባ አጋማሽ በአሰሳው ጸድቷል። 2000 ኢትዮጵያውያን ተይዘው ወደ ዳናኔና ወደ ሌሎች ማሰሪያ ቦታዎች ተልከዋል ይላል።
ሰው ሂድ ፊት ለፊት ግንባር ለግንባር አንዴ ከመጣ ሞት እንደው አይቀር።
ሌላው የየካቲት 12 ጭፍጨፋ የተረፈው የዓይን እማኝ ተመስገን ገብሬ የዕለቱ ጭፍጨፋ አስከፊነትን በገለጸበት ጽሑፍ ላይ በተለይ በቦምብ ስለተጨፈጨፉት ያየውን ሲገልጽ መብልና መጠጥ የሰጡትን እስረኛ ወደ ቤታቸው በተመለሱ ጊዜ ቁጣቸውን አድሰው በዚያው በውድማው ላይ ያሉ ፋሽስቶች በሰው ሕይወት ሲጫወቱ ቦምብ ይወረውሩበት ጀመር። በዚያው ከሚወረወረው ቦምብ ለመሸሽ መካከለኛውን ቦታ ለመያዝ እርስ በርስ ተጋፋን። በዳር ያሉትን ጨፈጨፏቸው። መሀል ባለው እስረኛ ላይ መትረየስ ጠምደው ተኮሱብን። ወደ በሩ አንድ ሴት እስከ ልጇ የታሰረች በቦምብ ተመታ ሞታ ኑሯል። ልጇ ደህና ነበር። የእናቱንም ሬሳ ሌሊቱን ሁሉ በደረቷ ላይ ተሰቅሎ ገና በሕይወት እንዳለች ሁሉ ይጠባት ነበር። እስረኞች የዚህ ሕፃን ስቃይ ልባቸውን አንቀሳቀሰው። ሕፃኑን አንስተው ትላንት በግፍ ልጅ ለተለያት ሴት እባክሽ አጥቢው ብሎ ሰጧት። ያችም ሴት ለልጇ ምትክ እንዳገኘች ደስ ብሏት አልተቀበለችውም። እንዲያውም ወርውራ ጣለችው። ነገ ጣሊያኖች ለሚገሉበት ቦምብ ለማሳደግ አላጠባም፣ ለመትረየስና ለሳንጃም አላሳድግም ብላ ወረወረችው። እኔ እናቱ ሬሳ ላይ አስቀመጥኩት። እናቱን እንዳገኘ ሁሉ ደስ አለው። የዚህን ሕፃን እናት በካሚዮን ሬሳዋን ፋሽስቶች ወስደው ሲያስገቡ አንድ ኦፊሰር የሆነ ፋሽስት ይህን ሕፃን ታቅፎ በእውነት አንጀቱ ሲያላውስ አየነው። ሌሎች ጣሊያኖችም ለዚህ ሕፃን አዘኑለት። ሹሙም እንደታቀፈው ወሰደው። የየካቲቱ እልቂት ሁሉም አይነት ጭካኔ ታይቶበታል። በሶስቱ ቀን የከተማው ጥፋት ሰዎች በካሚዮን ተጎትተዋል፣ ተጨፍልቀዋል፣ በጥይት ተጨፍጭፈዋል፣ በአካፋ፣ በዶማ፣ በሳንጃ ተቆራርጠዋል፣ ተቃጥለዋል። ብዙሃኑ በዚህ ሁኔታ ከተገደሉ በኋላ ሌላው እየታፈሰ ወደ በረሃ እስር ቤቶች ተላከ። እስር ቤቶቹ እንዴት ነበሩ? ለጦር ወንጀለኞች አጣሪ ኮሚቴ ብላታ በቀለ ሀብተ ሚካኤል ከተናገሩት ውስጥ በመጠኑ ጳውሎስ ኞኞ እንዲህ ጠቅሰዋል። መቋዲሾ እንደደረስን በቀጥታ ከዋናው ወህኒ ቤት አገቡን። በማግስቱም ወደ ወናኔ ወሰዱ። 200 ሰዎች በአንድ ቦታ አጎሩን። ይሰጡን የነበረው ምግብ ለጤናችን ፈጽሞ የማይስማማ ነበር። የሚሰጡንም በላዩ ላይ ብዙ ትላትሎች የሚታዩበት የደረቀ ቂጣና ሻይ ነበር። በዚህ ምክንያት ብዙዎቻችን ታመምን። በዚያን ጊዜ የእስር ቤቱ ኃላፊ ብርጋዴር ባሮኒ ነበር። ስለ ምግባችን ብዙ ጊዜ እያቀረብን ብናመለክትም ትዕዛዙ የበላይ ስለሆነ ምንም ማድረግ እንደማይቻል ይነግረን ነበር። በግራዚያኒ ሕይወት ላይ አደጋ ከተጣለበት በኋላ ብዙ እስረኞች ወደኛ መጡ። ቦታ ስለጠበበ ሜዳው በሽቦ ታጥሮ ከዚያ ሰፈሩ። እኛንም ወስደው ከነሱ ጋር ደባለቁን። ከተደባለቅን በኋላ የምግብ ጉዳይ የባሰ ሆነ። በምግቡ ምክንያት በየቀኑ አራትና አምስት ሰዎች እየሞቱ ይጣሉ ጀመር ብለዋል። የተባበሩት መንግስታት ከተመሰረተ በኋላ በዚሁ ስር ለተቋቋመው አጣሪ ኮሚሽን ቃላቸውን ከሰጡት እስረኞች መሀል ሌላው አቶ ሚካኤል ተሰማ ናቸው። እሳቸውም እንዲህ ብለው ነበር።
በደህኔ እስር ቤት 3 ዓመት ከ3 ወር ታስሬ ቆይቻለሁ። የወህኒ ቤቱም ሁኔታ እንዲህ ነበር። ለአንድ ወታደር ማደሪያ የተሰራች አንዲት ድንኳን ለሶስት ኢትዮጵያውያን ተሰጠችን። ምግባችንም ደረቅ ጋሌጣ ነው። የውቅያኖስ ውሃ መጠጣት እንደጀመርንም ብዙዎቻችን ታመምን። በቀን ከ6 እስከ 30 ሰዎች በተቅማጥ በሽታ ይሞቱ ነበር። በጠቅላላው 3175 ሰዎች ሞቱ። ይህንንም ቁጥር ለማወቅ የቻልኩት በክሊኒኩ ውስጥ ረዳት ሐኪምና የበሽተኞች ሁኔታ መዝጋቢ ስለነበርኩ ነው። በደናኔ እስር ቤት የነበርነው 6500 ሰዎች ነን። ከእነዚህ ውስጥ 3174 ሰዎች ሞቱ። አመት ከታሰርን በኋላ ስጋ፣ መካሮኒና ሩዝ በሳምንት አንድ ጊዜ ይሰጠን ጀመር። እስረኞቹን ይጠብቁ ከነበሩት ከኢጣሊያኖች መሀል ብርጋዴር ባሮኒ፣ 50 አለቃ ቶስቶና አሁን ስሙን የረሳሁት የካራሚኒዎች ማርሻል እስረኞቹን በመግረፍ ይታወቁ ነበር። ስራችን አትክልት መኮትኮት፣ የሚነድ እንጨት መሰባበር፣ መንገድ መስራት ነበር። በስራ ቦታ ላይ ድካም የሚያሳዩ ሴቶች ሆኑ ወንዶች እጆቻቸውን የኋሊት እየታሰሩ ለ7 ቀናት ጣሪያ ላይ ይንጠለጠላሉ። በእንዲህ ያለ ቅጣትም ሁለት ሰዎች እጃቸው ተገንጥለው ሞተዋል። እስረኛ ታሞ ወደ ክሊኒክ በሚመጣበት ጊዜ ካፒታን አንቶ እነዚህ ሰዎች ከሚኖሩ ቢሞቱ ይሻላቸዋል በማለት አርሴኒክና አስትሪቺኒን የተባሉ መርዞችን በመርፌ በመውጋት ይገሏቸው ነበር። አንዳንዶቹንም ለሕክምና የሚመጡትን እጅና እግራቸውን እያሰሩ ገላቸውን በምላጭ በመተልተል ይጫወቱባቸው ነበር ሲሉ የምስክርነት ቃላቸውን ሰጥተዋል። የኤርትራ ክፍለ ሀገር ተወላጁ ደጃዝማች ረሳረዩ ጊላ አግዘ የየካቲት 12 እልቂትን ሁኔታ በእውነት እመሰክራለሁ ካሉ በኋላ ጣሊያኖች እንደገመቱት በአዲስ አበባ ዙሪያ ከቦ የነበረው ሽፍታ ከተማዋን ወረራት መስሏቸዋል። ከዚህ በፊት ራስ ደስታ በአዲስ አበባ ገብተው የኢትዮጵያ አርበኞች ከከተማዋ ያለውን ኢጣሊያዊ በሙሉ ይገላሉ እየተባለ ይወራ ስለነበር በፍንዳታው ኢትዮጵያውያኖችም ጣሊያኖችም ይሸሻሉ። ደጃዝማች ለሳረዬ ከሁለት ኢጣሊያኖች ጋር ወደ ፋሽስት ጠቅላይ ጽሕፈት ቤት ሄደው በዚያ ስላለው ሲናገሩ ከፋሽስት ዋና ጸሐፊ ከጉይዶ ኮርቴስ ጋር ተገናኘን። ዙሪያውንም ብዙ የፋሽስት ሹማምንት አለ። ኮርቴስም ለእኛ የፋሽስት መኮንኖች ወንድሞቼ ሆይ፣ ዛሬ ድል ማድረጊያችንና የበላይነታችንን ማሳወቂያ ቀናችን ነው። በዚች በ3 ቀን ውስጥ ኢትዮጵያውያንን ሁሉ አጥፉ። ለዚህ ለ3 ቀንም የሚሆን የነጭ ሽብር ካርታ ቢያንካ ፍቃድ እሰጣችኋለሁ። ይህም ፍቃድ ለማጥፋት፣ ለመግደልና በኢትዮጵያውያኖች ላይ የፈለጋችሁትን ለማድረግ የሚያስችላችሁ ነው አላቸው። ከዚህ በኋላ እነዚህ የፋሽስት መኮንኖች ወጥተው ሄዱ። ሁሉም የጦር መሳሪያቸውን በክንዳቸው እንደያዙ ነበር። ልክ እንደወጡም ስራቸውን ጀመሩ። በካራሜኔሪዎች ያልታሰረ በመንገድ ላይ ሲሄድ ወይም በቤት ውስጥ አርፎ የተቀመጠው ሁሉ ተገደለ። ቤቶች ሲቃጠሉ አይቻለሁ። ከሚቃጠለው ቤት ልጆች ሲወጡ በኢጣሊያኖቹ እየተገፉ በእሳት ውስጥ ሲጨመሩ አይቻለሁ። በማግስቱ ቅዳሜ ቀን ነበር። በዚያም ቀን ኢጣሊያኖች ትንንሽ ቤቶችን ሲያቃጥሉ አሉ። በትልልቆቹ ቤቶች ላይ ግን ስማቸውን እየጻፉባቸው ያልፋሉ። ይህም ቤቱ የተያዘ መሆኑን ለመግለጽ ያህል ነው በማለት መስክረዋል። For Good and Empire በተባለው ጽሁፍ ሚስዮናውያኖቹ ሄርበርትና ዴላ ሃንሰን እንደጻፉት አዲስ አበባ የደረስነው እልቂቱ ከቆመ በኋላ ነው። ከዚህ በፊት የህዝቡ መኖሪያ ቤቶች የነበሩ በሙሉ ተቃጥለዋል። ሰዎች ሳይቀር በእሳት ተለብልበው ይታያሉ። በከተማ በሙሉ የሚታየው የከሰለ ቤት ፍራሽና በእሳት ተለብልቦ የጠቆረ ግንብ ነው። ይህንንም በማየታችን ልባችን ተነካ። በተለይም በጣም ያሳዘነን ነገር ቤቶቹ ሁሉ የተቃጠሉት ነዋሪዎቹ ውስጣቸው እንዳሉ ነው ካሉም በኋላ ነው። በዚያን ቀን ስለተካሄደው እልቂት ብዙ የአይን ምስክሮች ብዙ አሰቃቂ ድርጊቶችን መስክረዋል። ጋዜጠኛ ቼሮ ፖጃኒ የካቲት 13 ቀን ስላየው ሁኔታ ደግሞ እንደሚከተለው ገልጿል። ጊዮርጊስ ቤተ ክርስቲያን ውስጥ ሰዎች መደበቃቸው ስለተሰማ ቤተ ክርስቲያን ውስጥ ቤንዚን ተረጭቶ እሳት ተለቀቀበት። ይህንንም ያዘዘው ኮርቴስ ነው። የቤተ ክርስቲያን መጻሕፍትና ስዕሎች ተቃጠሉ። ከቤተ ክርስቲያን 5000 ሰዎች ለመሸሽ ሲወጡ ተያዙና ከቤተ ክርስቲያን ጓሮ ተወስደው በእሳት ይቃጠሉ ሲባል አንድ ኮሎኔል አዝኖላቸው መቃጠሉ ቀርቶ በቦምብ ይገደሉ ብሎ አዘዘና በሙሉ ተገደሉ። በዚህ ቀን ኮሎኔል ማዚ የጠቅላላው መገናኛ ራዲዮ ኃላፊ እንዳጫወተኝ ሶስት ጀነራሎች መሞታቸው ተላልፈዋል አለኝ በማለት በመጽሐፉ አስፍሮታል። የካቲት 12 የደረሰውን አደጋ ግራዚያኒ ለኢጣሊያ ቅኝ ግዛቶች ሚኒስቴር ቴሌግራም ልኮ ነበር።
በቴሌግራሙ 10 የብሬዳ ስራ እጅ ቦምቦች ባልታወቁ ሰዎች እንደተጣለበትና በዚህ ምክንያት 30 ሰዎች እንደቆሰሉ፣ በሱ መቁሰል ምክንያት ሀገሪቱን የተከበሩ ፔትሬትና ጀነራል ጋልቦልድ በህብረት እንዲጠብቁ ማድረጉን ገልጸዋል። አክሎም በተጣለበት ቦምብ 250 ፍንጥርጣሪ ብረቶችን ከገላው መውጣቱን፣ እነኚህም ፍንጥርጣሪዎች ለታላቅ መታሰቢያነት እንዳስቀመጣቸው ገልጿል። ግራዚያኒ የካቲት 12 ቀንን እልቂት ባዘዘ ጊዜ በአዲስ አበባ ከተማ የነበረው የኢጣሊያን ወታደር 35 ሺህ ሜትሮፖሊታንያን ወታደሮች፣ 40 ሺህ ባለጥቁር ሸሚዝ ሚሊሺያ፣ 5 ሺህ የኤርትራ፣ 3 ሺህ የሊቢያ ተወላጅ ወታደሮች ነበሩ። የኤርትራ ተወላጅ ወታደሮች እኛ ወታደሮች ነን፣ ከተማው ውስጥ ከሴትና መሳሪያ ከሌለው ጋር በጥይት ተኩስ አንታኮስም በማለታቸው ብዙዎቹ ጦር ሰፈራቸው ውስጥ ተገደሉ፣ ሌሎችም ታሰሩ። የካቲት 12 1929 ዓ.ም ዛሬ ዩኒቨርሲቲ በሆነው በቀዳማዊ ኃይለሥላሴ ግቢ ውስጥ ቦምቦቹ ሲፈነዱ የተጣሉት ከሁለት ይሁን ከብዙ ሰዎች እስካሁን የታወቀ መረጃ የለም። ግራዚያኒ አጠገብ የፈነዳው ግን አብርሃም ደቦጭ ከጓደኛው ሞገስ አስገዶም ጋር እንደጣለው ይነገራል። እንደ ታሪክ ጸሐፊዎች ትንታኔ አብርሃምና ሞገስ ከነሱ ጋር የተባበሩት በርካታ ሰዎች የካቲት 12 1929 የኢጣሊያ ከፍተኛ መኮንኖችና መሪዎችን ለማስወገድ ያደረጉት ሙከራ ጨለማውን የመስበር ለብርሃን መስመር የመክፈት ሙከራ በማለት ለመግለጽ ይቻላል። አያሌው አስረስ የተባሉ ተንታኝ እንደሚገልጹት እና አብርሃ ደቦጭ ግራዚያኒ ላይ ቦምብ ጥለው ግፈኛና ፋሽስት የኢጣሊያ አመራሮችን ገለው ለመገላገል ሲነሱ ሙከራቸው ባይሳካ ምን ሊያስከትል እንደሚችል፣ ሙከራቸው ቢሰምር ምን ውጤት እንደሚያመጣ ሳይገምቱ አልቀሩ። ሙከራው ቢሳካ ኖሮ ጀነራል ግራዚያኒና ሌሎችም የጦር መኮንኖች ቢሞቱ አዲስ አበባ ላይ ስልጣን መያዝ የሚችል ኃይል ከጎናቸው እንዳልነበር ይረዳሉ። እነርሱ ያንን በማድረጋቸው ግን በዓለም ፊት ኢጣሊያ ተደላድላ ሀገር እየገዛች አለመሆኗን ከማስመስከራቸውም በላይ በዱር በገደል ለተሰማራው አርበኛ የነጻነትና የተስፋ ብርሃን እንዲፈነጥቅበት ያደርጋል። ይህም በደንብ ከልብ ያሰቡበት ይመስላል ይላሉ። አብርሃም ደቦጭና ሞገስ አስገዶም ጋር በህቡዕ ተደራጅተው አደጋውን ከጣሉት መካከል በጅሮንድ በኋላ ደጃች ለጥ ይበሉ ገብሬ።
ወንድ ማፈር ጠላት ሲመጣን አንገት ማቀርቀር።
ማይጨው ከዘመቱ በኋላ ለጠላት እጅ ሰጥተው አዲስ አበባ የሚኖሩ ግን ከንጉሠ ነገሥቱ ጋር ምስጢራዊ ግንኙነት ያላቸው የሚባሉና የሴራው ቡድን አስተባባሪ ስብሀት ጥሩነህ፣ በመምህርነት ሙያ የሚተዳደረው የሴራው ቀስቃሽ ስምዖን አደፍርስ፣ ከሀረር ወደ አዲስ አበባ ለንግድ መጥቶ የታክሲ ስራ የሚሰራ፣ አብርሃምና ሞገስን በቦምብ ልምምድ ወቅት ያመላለሳቸውና ከወረወሩ በኋላም እንዲያመልጡ የተባበራቸው ባሻ ወርድ፣ በውጭ ሀገር ከፍተኛ ደረጃ ትምህርቱን ጨርሶ ለጠላት እጅ ሰጥቶ ከገባ በኋላ በህቡዕ ተደራጅቶ በጠላት ላይ ተቃዋሚዎችን ያደራጀ ሀጂ በዳሶ፣ በአዲስ አበባ በንግድ ስራ የተሰማሩና ቦምቡን ያቀረቡላቸው ይገኙባቸዋል።
ነራቶ ገለል ነራቶ ገለል።
የካቲት የግድያ ሙከራ ውጤት ሲቃኝ በ3ቱ ቀናት ጭፍን ጭፍጨፋ ከ30 ሺህ በላይ ህዝብ ተገድሏል። ጣሊያኖች በጭፍን የወሰዱትን እርምጃ ህዝቡ በመቃወም የአርበኞችን ቡድን ተቀላቅሏል። ትግሉም ተፋፍሞ ከመቀጠሉ ባሻገር የአርበኞች ቁጥር በየጊዜው እንዲጨምር ምክንያት ሆኗል። የካቲት 12 ቀን 1929 ዓ.ም እልቂትን በይፋ ማክበር የተጀመረው በ1934 ዓ.ም ነው። በዚያ ጊዜ የነበረው ሐውልትም ይህ ዛሬ ትከሻውን አሳብጦ ደረቱን ገልብጦ ቆሞ የምናየው ሐውልት አልነበረም። የተተከለው በዛን ጊዜ የነበረው ሐውልት እስከ አንደኛው የሰማዕታት መታሰቢያ ቀን ማለትም እስከ 1950 ዓ.ም ድረስ ለመታሰቢያነት ሲያገለግል ከቆየ በኋላ ነው። በ22ኛው የሰማዕታት መታሰቢያ ቀን ይሄኛው የመታሰቢያ ሐውልት በዩጎዝላቪያ መንግስት እርዳታ በ1951 ዓ.ም በይፋ ተመረቀ። በዚህም መሰረት የስነ ሐውልትና ቅርጻ ቅርጽ ባለሙያዎች ከዩጎዝላቪያ መጥተው ይህ ዛሬ የምናየው ሐውልት በመጀመሪያው ሐውልት ስፍራ ላይ ተተካ። ሐውልቱ 28 ሜትር ቁመት ያለው ሲሆን ባለ ሶስት ማዕዘንም ነው። በሐውልቱ ላይ ኢትዮጵያውያን በጣሊያን ወታደሮች በግፍ ሲገደሉ ከሚያሳይ ቅርጻ ቅርጾች ባሻገር የተለያዩ ጽሑፎችም አሉት። በየዓመቱ ኢትዮጵያውያን በዚህ ሐውልት ዙሪያ የካቲት 12 ቀንን ያስባሉ። አባትና እናት አርበኞች እመሰቆቃ ግራዚያኒን በቀረርቶ ያወግዛሉ። 5 ዓመት ጣሊያንን ታግሰው ለሀገሪቱ ደግሞ ነጻነት ያመጡትን ጀግኖች እያነሳሱ በፉከራ ያሞግሳሉ። አዲስ አበባ ጀግኖችን አሞግሳ ለሰማዕታት ነፍስ ይማር ጸሎት ታደርሳለች።
የኢትዮጵያና የአፍሪካ መዲና የሆነችው አዲስ አበባ በአንድ ጀንበር 30 ሺህ የሚሆኑ ሰዎችን ለጨፈጨፈው ግራዚያኒ እንደ ታላቅ ጀግና ተቆጥሮ በደቡባዊ ሮም ከተማ በምትገኝ የአፍሌ መንደር ሐውልትና መናፈሻ ቆሞለታል። ከፍተኛ ተቃውሞ፣ ውግዘት ማስከተሉ ይታወሳል። ለፋሺስት የጦር ጀነራል ለሮዶልፎ ግራዚያኒ መታሰቢያ ይሆን ዘንድ የቆመውን መካነ ሐውልትና መናፈሻ አሳፋሪ ዜና በተላለፈ ማግስት በዚህ ድፍረትና እኩይ ድርጊት እጅግ የተቆጩት በውጭ ሀገራት የሚኖሩ ኢትዮጵያውያን ከአፍሪካ እስከ ለንደን፣ ከሮም እስከ አሜሪካ ድምጻቸውን አሰምተዋል። አዲስ አበባና የኢትዮጵያ መንግስት ግን በወቅቱ የጎላ የተቃውሞ ድምፅ አላሰሙም። አፍሌ በምትባል በደቡባዊ ሮም ከተማ በምትገኝ መንደር ለፋሽስቱ ግራዚያኒ መካነ ሐውልት እንዲቆምለት በመደረጉ በውጭ ያሉ ኢትዮጵያውያን በየቦታው ድምጻቸውን ሲያሰሙ በነበረበት ወቅት የአፍሌ ከተማ ከንቲባ ግራዚያኒ ለፍርድ የቀረበው በጸረ ፋሽስት ኢጣሊያን ተዋጊዎች ፊት እንጂ በዓለም አቀፍ ችሎት ፊት ቀርቦ አልተፈረደበትም። እናም መታሰቢያ ሐውልቱን በመንግስት ገንዘብ ማቋቋም ስህተት አይደለም የሚል ፌዝ በድፍረት ሲናገሩ ተደምጠዋል። ቢቢሲ በላዚዮ ክልል የሚገኙትን የዲሞክራቲክ ፓርቲ ፕሬዝዳንት የሆኑትን አስቴሪኖ ሞንቲኖ ለግራዚያኒ በቆመው መታሰቢያ መካነ ሐውልትና መናፈሻ በተመለከተ የሰጡትን አስተያየትና ትዝብትም በድረገጹ እንዲህ አስነብቦ ነበር። It's possible to allow, accept or simply tolerate that in 2012 Minister Rodolfo Graziani። ለግራዚያኒ የመታሰቢያ መካነ ሐውልት መናፈሻ የመቋቋም ዜና በተሰማበት ማግስት ነፍሳቸውን ይማረውና እውቁ የኢትዮጵያ ወዳጅና ተሟጋች የታሪክ ተመራማሪ የሆኑት በጊዜው በለንደን ከተማ የነበሩት ሪቻርድ ፓንክረስት ከነ ባለቤታቸው ከሪታና ከሌሎች ኢትዮጵያውያን ጋር በመሆን ይህን እኩይ ድርጊት በሰላማዊ ሰልፍ ማውገዛቸውን የተለያዩ ድረገጾች በጊዜው አስነብበዋል። ከሀገር ውስጥ በግንባር ቀደምትነት በግልጽ ተቃውሞ በደብዳቤ ለኢጣሊያ መንግስት የገለጸው በወቅቱ በድሬዳዋ ከተማ ለ18ኛ የኢትዮጵያ ጥናትና ምርምር ዓለም አቀፍ ጉባኤ የተሰበሰቡት ኢትዮጵያውያንና የኢትዮጵያ ወዳጆች የሆኑት የውጭ ሀገር ምሁራኖች ናቸው። እነዚህ 300 የሚሆኑ ኢትዮጵያውያንና ከተለያየ ዓለም የተውጣጡ ምሁራን በሚሊዮን የሚቆጠሩ ኢትዮጵያውያንን በግፍ ለጨፈጨፈው ግራዚያኒ መታሰቢያ የቆመውን መካነ ሐውልት መናፈሻ በማውገዝ ለወቅቱ ለኢጣሊያው ፕሬዝዳንት ጆርጆ ናፖሊታኖ እና ለጠቅላይ ሚኒስተር ማሪዮ ሞንቴ የጻፉትን ደብዳቤ ሪፖርተር ጋዜጣ አትሞ ነበር። የካቲት 12 ቀን ኢትዮጵያውያን በየመንገዶችና በየመኖሪያ ቤታቸው እንደ አውሬ እየታደኑ ተደብድበዋል። በጥይት ተቆልተዋል። በሳንጃ ተዘግዝገዋል። በዱላ ተቀጥቅጠዋል። በጋዝ ከነ ሕይወታቸው ተቃጥለዋል። ወደ ገደል ተወርውረዋል። ተፈጥፍጠው ተገድለዋል። ወንዞች በደም ተበክለዋል። የሰዎች የራስ ቅል በጥቁር ሸሚዝ ለባሾች ልዩ ወታደሮች በዱላ ተቀጥቅጦ ሲተረተር አንጎላቸው ፈንድቶ ሲፈስ ታይቷል። ይህን ግፍ ያስተናገደ ፋሽስት ሐውልት ሲቆምለትም አይተናል። ኢትዮጵያውያን ሰማዕታትን ግን እኛ ኢትዮጵያውያን ምንጊዜም አንረሳችሁ።
ሸበለው አንዳርጎ ሸኘው፣ ሸበለው በዳማ ፈረስ፣ ሸበለው ኧረ ሸበለው፣ ሸበለው በቀኝ በግራ።